ዋና መሳሪያዋ ምላስ። Faith ከየት መጣ? ከእግዚአብሔር ቃል። የእግዚአብሔር ቃል ምን አለ? በመገረፍ ቁስል ተፈውሰሃል። ይሄን ቃል ምን አምኜዋለሁ። Faith ስራ አይደለም። Faith lifestyle። የሚያምን አሜን ይበል። የእምነት ሰው ሰው ካልሆነ dependent በሆነ ሰውዬ እምነት ላይ ነው depend የሚያደርገው። Faith የሚታየው ነው የሚያየው Christ ነው። ኧረ የሚያምን አሜን ይበል። የማያምን ሰው faith ን ብታሳየውም አያምን። የሚያምን ደግሞ ሳታሳየው ያምናል። ለሚያምን ስንቱ ይቻላል? ለእኔ ለማምን በሉ ውስጥ ሁሉ ይቻላል። ለኢየሱስ ይሁን። Watch out your mouth ነው የዛሬው ርዕስ። Confession ስለሆነ ማለት ነው። እየተማርን ያለው confession ነው አይደል? Yeah, how faith works ላይ፣ እምነት እንዴት ነው የሚሰራው ላይ፣ እምነት ስራ ሰርቶ ወይም ደግሞ ውጤት የሚያመጣው like አራት ነገሮች ነው የምናየው፦ Meditation፣ confession፣ visualization and possession። ስለዚህ confession ላይ ነው እየደበደብን ያለ ነው። ከዛ በኋላ ደግሞ meditation ን በደንብ አድርገን እናያለን። ከዛ visualization እንዴት እያፈጠጥክ እንደምታይ ማለት ነው። አሜን በሉ። ያየኸውን እንዴት እንደምታመጣው application ጭምር ነው። ይሄ የ manifestation ዓመት ስለሆነ በደንብ manifest ያደርጋል። ሃሌሉያ። አንዳንድ ሰው ስለ ቀይ ነገር confess እያደረገ የሚያየው ግን ጥቁር ነገር ነው። ስለዚህ visualization ላይ ስንመጣ በደንብ እናያለን። ስለ ቀይ confess የምታደርግ ከሆነ ቀዩን ነው የምታፈጥባት። አሜን በል። ጌታ ኢየሱስ ይባረክ። Watch out your mouth ነው። አዎ ይሁን ይሁን። Watch out your mouth። ምሳሌ ምዕራፍ 18 ላይ ያለ ቃል ከዚህ በፊት ስለ faith ስንማር አይተናልና ስለ ንግግር ማለት ነው። ሞትና ሕይወት በምን ላይ ናቸው? ድምጻችሁን ፈልገዋለሁ። ሞትና ሕይወት የት ነው ያለው? በማን እጅ ላይ ናቸው? ስለዚህ ቁልፉ ያለው ምላስ ላይ ነው ማለት ነው። ከኔ ጋር ናችሁ? በህይወት ስንኖር መጽሐፍ ቅዱስ ሲናገር ጻድቅ በእምነት በህይወት ይኖራል ነው አይደል? ጉባኤው ከኔ ጋር፣ ጻድቅ በእምነት በህይወት ምን ይላል? Okay፣ ጻድቅ በእምነት በህይወት የሚኖር ከሆነ ስለ እምነት በደንብ ማወቅ አለበት ማለት ነው። Physical body ያችን በኦክሲጅን ነው የሚኖረው። ኦክሲጅን ካለቀ አለቀ ነው በቃ፣ ጨዋታ አለቀ። አለዛ ቶሎ ሆስፒታል ሄዶ ለጊዜውም ቢሆን ኦክሲጅን መሰካት አለበት፣ ኦክሲጅን መውሰድ አለበት። ለምን? Blood circulation ኑ ላይ ዋናው ተዋናይ ኦክሲጅን ስለሆነ። When we come to ጻድቅ፣ ጻድቅ በትክክል እየኖረ ነው ሲባል በእምነት ሲኖር ብቻ፣ በግምት ሲኖር አይደለም። በእምነት ሲኖር፣ በእድሉ ሲኖርም አይደለም። በእድል በ luck ክርስቲያን በ luck አይኖርም፣ በ favor ነው። You are lucky ሲሏችሁ I'm not lucky, I'm highly favored። አሜን በላ። አንዳንድ ሰው ለምዶበት you are lucky ይላል። I'm not lucky, I'm highly favored። Undeserved የሆነ የእግዚአብሔር ጸጋ በዝቶልኛል። የእድል ጉዳይ አይደለም፣ የ favor ጉዳይ ነው። Favor ደግሞ ኢየሱስን ስቀበል favor ተቀበልኩኝ። ሞትና ሕይወት በምላስ እጅ ላይ ናቸው ይላል መጽሐፍ። የሚወዷት ፍሬዋን ይበላሉ ሲል የሚወዷት ፍሬዋን ይበላሉ ማለት ነው። ስለዚህ ጻድቅ በእምነት በሕይወት የሚኖር ከሆነ የሚያምን ደግሞ የእምነት how faith works፣ faith apply ሲደረግ ዋናው ማን ነው? የመጀመሪያው መሳሪያ ምላስ ነው፣ ንግግር። ለምሳሌ ስናድግ ሁሌ እነግራችኋለሁ። ስናድግ እዚህ ሀገር በተለይ ያለህን እምነት ለራስ ያዘው፣ ሆድ ውስጥ ያዘው፣ ሆድ ያዘው። ለመሰለህ እምነትን ከተናገርክ ስራ ትሰራለህ። ካልተናገርክ ግን ምንም አታመጣም። ብታምንም ምንም አታመጣም። ነገርየው ወደ ውጤት የሚመጣው ስትናገር ብቻ። Devil ም ሆነ religion ደግሞ እንድትናገር አይፈልግም እንጂ ሰስኔ ምን እናገራለን? ይኸውልህ እኔ non-stop ተናጋሪ ነኝ። ሌላ ሌላ ነገር አልናገርም፣ ቃል እናገራለሁ። ሌላ ሌላውን ለሌላ ክለብ ተጫዋች ትተዋል። አንተ ቃል ትናገራለህ። የሚያምን አሜን ይበል። ለምን መሰላችሁ? ሰው መርህ ካወቀ በመርህ ነው walk የሚያደርገው። ይኸውልህ ጻድቅ በእምነት በሕይወት ሲኖር we walk by faith, not by sight። በእምነት እመላለስ እንጂ በማየት አልመላለስም። ስለዚህ ለማየው ነገር አይደለም መልስ የምሰጠው፣ ለማምነው እማምነው ነው የምናገረው እንጂ ለማየው ነገር መልስ አልሰጥም። የሚያምን አሜን ይበል። ለምሳሌ ዮሴፍ በሚወረወርበት በሚጓዝበት ለዛ መልስ አይሰጥም። ሲወረውሩት ይወረወራል፣ እንትን ሲሉት እንትን ይላል። የእሱ እንትን ምንድነው? እግዚአብሔር ከኔ ጋር። እግዚአብሔር ካንተ ጋር ከሆነ ማን ይቃወማል? ከኔ ጋር ናቸው ወገኖቼ። Life ላይ መናገር ያለብህ የእግዚአብሔርን ቃል ብቻ ነው። ማንም ቢናገር እንደማን ይናገር? መጽሐፍ የሚናገረው ሰው ቢናገር እንደማን ይናገር ነው። አሁን ይኸውላችሁ ከነ effect ኡ ነው ዛሬ የማሳያችሁ። አንዳንዴ ጥያቄ ይፈጥርባችኋል። የአንዳንድ ሰው ህይወት የሆነ ቦታ ላይ ሲመታ፣ የሆነ ቦታ ላይ እንትን ሲል፣ የሆነ ቦታ ላይ ሲያዝበት፣ የሆነ ቦታ ላይ ሌላ አይደለም። ይኸውልህ መያዝም መለቀቅም ምላስ ላይ ነው ያለው። ይኸውልህ ማንም ያንተን ነገር መያዝ አይችልም። ከኔ ጋር ነህ? አንተ ነህ፣ ምላስ ነው የሚይዘው። አንተ ደግሞ የራስን ነገር ልትይዝ አልተፈጠርክም፣ ልትለቅ እንጂ። የገባው አሜን ይበል። ከኔ ጋር ናችሁ ወገኖች? ይሄን የማስተምርበት ምክንያት ስላለኝ ነው። ምንድነው? ብዙ ሰው confess ያደርጋል፣ confess ያደርጋል፣ ውጤቱ ሳይመጣ ሲል confused ይሆናል። ይኸውልህ church ና foundation ላይና አንዳንድ time ላይ ቆንጆ ቆንጆ confession፣ የተቀሩትን ሰዓታት ደግሞ የሰፈር confession አይሰራም። ገብቷል አይደል? ይኸውልህ ለምሳሌ በሩን ዝጋው ፍቅር ካልኩኝ በሩን ይዘጋዋል። በሩን ክፈት ፍቅር ስለውስ በሩን ይከፍተዋል። አሁን ምላስ order አውጥቷል። መላዩ ነገርን የምዘጋው አንተ ነህ፣ የምከፍተው አንተ። ኢየሱስ ይኸውልህ የተከፈተ በር ሰጥቻለሁ ነው ያለው። ገብቷል አይደል? ታዲያ ለምንድን ነው አንዴ ይከፈታል አንዴ ይዘጋል? አንዳንድ ሰው ይላል አንዴ ይከፈታል አንዴ ይዘጋል። ማንም ሴጣን ያንተን ነገር መዝጋት አይችልም። Devil is defeated። ጀምሬ ነበረ መሀል ላይ እንትን አለብኝ። ይኸውልህ ጀምረህ፣ ይኸውልህ ጀምረህ ጀመርክ። ሃሌሉያ! እግዚአብሔር የሚያውቀው መጨረስን አንተ ካልዘጋው በስተቀር ማለቁን ያውቃል እግዚአብሔር። የሚያምን አሜን ይበል። ይኸውላችሁ በክርስቶስ ኢየሱስ እግዚአብሔር ሰርቶ ከጨረሰ በኋላ በሰይጣን እንዳታሳብብ ግንጥልጥሉን አውጥቶት paralyze አድርጎት ማለት ነው ከእግር በታች አስገብቶልሃል። በሰው እንዳታሳብብ። ይኸውልህ ህይወት የተመሰረተው በሰው ምላስ ላይ ነው አልተባልክም፣ የራስ ምላስ ላይ። ለዚህ ነው mind ኣችን በእግዚአብሔር ቃል renew ሲሆን ምላሳችን የተማረ ይሆናል። ኢየሱስ ያድናል። በብዙ አጣብቂኝ ውስጥ አንተ ድል ታውጃለህ። በብዙ ግራ መጋባት ውስጥ ወይም ደግሞ በብዙ አስጨናቂ ጎዳና ውስጥ እግዚአብሔር ከኔ ጋር ነው ትላለህ። ድሉ የኔ ነው ትላለህ። Already አሸንፌዋለሁ ትላለህ። የሚያምን አሜን ይበል። ክብር ሁሉ ለኢየሱስ ይሁን። የዮሴፍን ታሪክ ሳነሳላችሁ የገዛ brother ኦቹ ናቸው ወስደው ይላል ወረወሩት ገደል። አለሞት ሲል ደግሞ ሸጡት። ከዛ የጴጢፋራ ሚስት ደግሞ እንዲና እንዲያ ስትለው እምቢ ሲል ደግሞ ወስዳ እስር ቤት። ይኸውልህ ሰውየው ክፉ ደግ አያውቅም። ለእሷ እንኳን የመለሰላት እኔ እግዚአብሔር አምላኬ ፊት እንዳላደርግም። ከኔ ጋር ናችሁ? አንቺ ምን ስለሆንሽ ነው ምናምን እንኳን አላላትም። ኧረ በእናትሽ እንትንሽ ይቀራል ምናምን አላለም። ገብቶሃል አይደል? የምታሸንፈው በእውነት ቃል ብቻ ነው። እኔ እኮ I'm new creation ምናምን በማለት አታሸንፍ። በእውነት ቃል በፍቅር እየተገለጥክ ብታሸንፍ። የገባው አሜን ይበል። ያኔ ይኸውልህ የእግዚአብሔር presence ኡ፣ የእግዚአብሔር anointing ኡ፣ glory ው ከፊት ይቀድምልሃል። Angel ኦች ምላስ ቃል ከእግዚአብሔር ቃል ጋር የተባበረ ከሆነ angel ኦች ይተባበሩሃል። ስለዚህ ጎዳናህን ያቀኑልሃል ማለት ነው። የሚያምን አሜን ይበል። ሴጣን በሬን ዘጋ የሚል ካለ ሰነፍ ነው። ሴጣን ያንተን በር መዝጋት ሽባ ነው። በምኑ ይዘጋው? He's totally paralyzed እኮ። መጽሐፍ ሲናገር አለቅና ስልጣኑን ገፎ ድል ነሳው የሚለው ቃል defeat አደረገው ነው የሚለው። Defeat የሚለው ቃል dysfunction፣ paralyze፣ inactive አደረገው እኮ ነው። ገብቷችኋል አይደል? መጽሐፍ ሲናገር ይኸውላችሁ የዲያብሎስን ጡንቻውን ትቋቋም ዘንድ አይልም ሽንገላ። የቀረችው ምላስ ነው። እሱን ደግሞ በመጨረሻው እዛ ይጠቀለለታል። ከኔ ጋር ናችሁ? ስለዚህ ለምላሱ ደግሞ መልስ ትሰጥ ዘንድ የእግዚአብሔር ቃል እየበላ ነው ያለው። ስለዚህ የጀመርከው ነገር እንኳን የሚያዋጣ አይመስል አቋርጠው ደውን ትጋባ ሲል ማለት ነው እየሸነገለ ነው ማለት ነው። No, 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 no፣ አስጀምሮኛል፣ ያስፈጽመኛል። የሚያምን አሜን ይበል። ክብር ሁሉ ለኢየሱስ ይሁን። Thank you Jesus። ይሄ ላምባኗ ላይ፣ ግንጠላዋ ላይ፣ possession ኗ ላይ ምናምን በደንብ ስለበላችሁ ችግር የለም። ዛሬ ሌላኛውን version ነው ማሳያችሁ። ሌላ ይሄ anti faith ወይም faith እንዳይወለድ የሚያቀጭጭ abort። አንዳንዴ ጽንስ ከመጣ በኋላ abort ይሆናል አይደል? ጽንስ አስወራጅ spirit ምናምን እየተባለ የሚባለው ማለት ነው። ይኸውልህ አሁን ጽንሱ አስወራጁ ይኸውልህ አሁን እኔ ስለ physical ጽንስ አይደለም ማወራልህ። እግዚአብሔር በውስጥ ያስቀመጠው ማለት ነገር አለ። እግዚአብሔር ያስቀመጠህን ያስጀመረህን ይኸውልህ ጭንገፋ በቤት አይሰራም ነው አይደል? አንተ ካላጨነገፈው ሰይጣን ማጨንገፍ አይችልም። ስለዚህ watch out your mouth በልልኝ አንድ አጠገብ ያለው። Let me tell you፣ አንተ እያመንክ walk እያረክ ተወስደህ ገደል ቁልቁለት ውስጥ ልትከተት ትችላለህ። ቋንቋን ካልቀየርክ እዛው የከተቱ መዛው ያወጧል። ያወጡና አናታቸው ላይ ያስቀምጧል ማለት ነው። ገብቷችኋል አይደል? ዮሴፍ እኮ ይኸውልህ በግብፅ ረሃብ በሆነ ጊዜ በቃ ለአንተ ለ prosperity ያችን ታስፈልግ፣ በቃ ይሄን ረሃብ የምታጠፋው አንተ ነህ ተባለ። በሁሉ ላይ ሾመው አይደል እንዴ? ከዛስ እነ brothers ማለት ነው። ከዛ ነዶ ይዞ መጡ። መጥተው ጧል። አንተ ቋንቋን ካልቀየርክ እንደዛ ነው የሚሆነው።
ቋንቋን አትቀይር። በቃ voice ን devil ይኸውልህ voice ን ማስቀየር ነው የሚፈልገው። አትቀላቅል። ሰው አስደሳች አትሁን። ኢየሱስ ያድናል። ጓደኛ አስደሳች አትሁን። ቤተሰብ አስደሳች አትሁን። አንተ እግዚአብሔርን አስደስት። ቋንቋህን በምንም መልኩ አትመርዘው። ኢየሱስ ያድናል። ክብር ሁሉ ለኢየሱስ ይሁን። ምክንያቱም God is a God of principle። እግዚአብሔር ከመርህ ውጭ ሰርቶ አያውቅም። አሁን የ gravity law ይሰራል አይደለ? ይቺን አሁን ማዩ የት ጃፓንም ወስጄ ትወድቃለች፣ አውስትራሊያን ቦረቡራት ትወድቃለች። የትም ብቱ ይሄ የ gravity principle በቃ law የ faith law የሚባል law faith በእምነት ህግ ነው እንጂ ተብሎ ሮሜ ላይ ተጽፎ የለ። ስለዚህ የእምነት ህግ አለ ማለት ነው። የእምነት ህግ ደግሞ ይሄ አሁን የምነግርህ ነው። ኢየሱስ ያድናል። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ለምን መሰላችሁ? አንቲፔን የምንወጋችሁ ቢሆን ኖሮ confess እያደረግን እየገነጠልልን ልከናል። ከዛ ሌላ ነገር ደግሞ ስትመጣ ይዘን ገነጥልን። አሁን አንተን ገንጣይ ነው የምናደርግ። መርህ የምትማረው በሄድክበት ማናቸውንም ተጽዕኖ ገንጥለህ ትጥላለህ። ዛሬ ለኩላሊት እየተጸለየልህ ነገ ደግሞ ለአስም እየተጸለየልህ አትኖርም። አንተ በሄድክበት ነፃ አውጪ ነህ። እዚህ ቤት ያለው ሰራዊት ነው። ይሄ ግር የሚል ሳይሆን ሰራዊት ነው። ስሙ የተባረከ ይሁን። አንድ ሰው ዛሬ ቢሮ የመጣና ገርመኛል አለ። ያው አንዳንድ ቀን ይመጣል። አሁንም መጥቶ ሊሆን ይችላል አለ። ይገርመኛል ልጆችን ይሄኛውንም ሳገኘው ያኛውንም ሳገኘው ያኛውንም ሳገኘው አንድ አይነት ቋንቋ ነው አለ። ኢየሱስ ያድናል። ታዲያ አሸር ባሸር ሆድ ይነፋል እንጂ ምን ያመጣል? አዎ አንድ አይነት ቋንቋ፣ አንድ አይነት። ኢየሱስ ጌታ ነው። ምንም አትቀላቅል። ስሙ የተባረከ ይሁን። Okay ወንድማችን ንካል። Faith አመንኩ ካለ አንድ ሰው ይናገራል። አመንኩ ስለዚህ ምን አልኩኝ? By the way የትኛውንም ተናገር፣ ያመንከው ነው የምትናገረው። Word ከተናገርክ የእግዚአብሔርን ቃል የተናገርከው ትክክለኛውን እምነት እየተናገርክ ነው። ሌላም ነገር ከተናገርክ ያንኑ አምነህ ነው እየተናገርክ ያለው። አይሆንልኝም ካልክ ያን አይሆንንም አምነህ ነው እየተናገርክ ያለው። ይሆናልም ካልክ ይሆናል አምነህ የተናገርከው። ዞሮ ዞሮ ሞትና ህይወት በምላስ እጅ ነው። ከኔ ጋር ናችሁ? ይህንን የእምነት ቃል confess እያደረጋችሁ ጠዋት ማታ confess እያደረግ እያደረግ ቀን ቀን ግን ወይም ደግሞ በሌሎቹ ሰዓቶች ላይ ቋንቋ ሌላ ነገር የሚቀላቅል ከሆነ anti ይሄ ምንድን ነው aborter ነው ወይም ጽንስ አስወራጅ የሆነ ነገር ነው የምትናገረው ማለት ነው። በናዝሬቱ በኢየሱስ ስም ዛሬ አንደበቶች ይፈወሳሉ። ከእናትህ ጋር ስትሆን፣ ከጓደኞች ጋር ስትሆን፣ ከ best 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 ጓደኞች ጋር ማኪያቶ ስትጠጣ፣ እንደገና ከ best ጓደኛ ጋር ስልክ ስትደዋወል የምትናገረው ነገር watch out, watch out your mouth። ለመሰለ እዚህ ጋር የዘራኸውን አሁን ለምሳሌ ገብስ እዚህ ጋር ከዘራ በኋላ ማላታይን ትነፋበታለህ። እንደዛ እንደማለት ነው። አሁን እዚህ confess አድርገው ማታ በስልክም ይሁን በአካል የሆነ ነገር የምታወራው ማለት ነው ማላታይን ነው። እዚህ ጋር confess ላደረከው ወዲያው ገና በቀለ ሲል ማላታይን ይደፋበት። ሞትና ህይወት በምላስ እጅ ነው። ህይወትህም በምላስ እጅ ነው። Success ምላስ ላይ ነው ያለው። ስኬትህ፣ ፈውስ ምላስ ላይ ነው ያለው። በረከት ምላስ ላይ ነው ያለው። Every ነገር ምላስ ላይ ነው ያለው። ኢየሱስ ያድናል። ለዚህ ነው በአይምሯችን መታደስ የምንለወጠው እኮ ለምን መሰላችሁ? የምናስበውን ስለሆነ የምንናገረው አይምሮ ያሰበውን ነው የሚናገረው። አይምሯችን በእግዚአብሔር ቃል እየተቀየረ ሲመጣ ቋንቋችን እየተቀየረ ነው አይደል እንዴ? አሁን እዚህ ቤት መጥተህ አስተሳሰብ ሲቀየር ቋንቋም ተቀይሯል አይደል? ዘንድሮውን እንዴት አልፋለሁ ምናምን የምትለው ሰውዬ አሁን ሌላ ነገር ነው የምትናገረው አይደል? ተረሳ እንዴ? እያጥወለወለኝ ነው ነበር ድሮ የምትለው I'm healed ነው አሁን የምትለው አይደል እንዴ? ኢየሱስ ያድናል። ለምን አስተሳሰብ ሲቀየር ምላስም ይቀየራል። ምላስ ሲቀየር ይኸውልህ ለጥርመሰዋ ለእንትኗ ብቻ አይደለም ለሁሉም መቀየር አለ። ፈረንጆቹ ምን ይላሉ? አንድ ሰው አንደበቱን ከከፈተ ጭንቅላቱን ታነበዋለህ። አንድ ሰው ሲያወራ ጭንቅላቱ ልኬቱ ማለት የጭንቅላቱ ልኬት ማለት የስከሉ ይሄኛው ይሄኛው ማለት አይደለም። አስተሳሰቡ ምን አይነት እንደሆነ ወዲያው ታገኘዋለህ። ማኪያቶ ትገብስህ እሺ፣ እንዲህ እያልክ እንዲህ እያልክ ሰውየው የቱ ጋር እንዳለ ታውቃለህ። ዲቫንቲያ ካስቶ ኢየሱስ ያድናል። ገብቷችኋል አይደል? ይኸው በ maturity የተሞላ ያን አፌን አለ በጥበብ ከፍታለሁ። ያንተና ያንቺ አፍ በጥበብ ይከፈታል። ኢየሱስ ያድናል። ወገኖቼ ትልቅ ቋንቋ የመጽሐፍ ቅዱስ ቋንቋ የሳይንስም የፊዚክስም የባዮሎጂም የኬሚስትሪም አይደለም። ትልቅ ቋንቋ የልብ ወለድ ቋንቋ አይደለም። ትልቅ ቋንቋ የእግዚአብሔር ቃል ቋንቋ ነው። የእግዚአብሔርን ቋንቋ ያንተ ቋንቋ ካደረክ ዘመንን በሙሉ ድል ነሺ ነው። የሚያምን አሜን ይበል።
ለዚህ ነው ሰው የሚለኝን አይኑይት ሰው የሚለኝን አይደለም፣ ሰው የሚልህን አይደለም። አንተ ራስህ እግዚአብሔር ያለህን የምትል ከሆነ ማለት ነው። እግዚአብሔር ማይልህን ከሆነ እኔ ራሴን የምለውንም አይደለሁም ብለህ የሚል confession እንጨምራለን። እኛ የምንለው እግዚአብሔር የሚለንን ከሆነ ሰው ፈለገው ማለት ይችላል። Right አለው። ዲሞክራሲ አይደለም። ችግሩ አይለጠፍብህም። አንተ ምን ትላለህ? አንተ ምን ትላለህ? አንተ ስለ ራስህ ምን ትላለህ? ስለ ሰው ምን ትላለህ? ስለ ሁኔታ ምን ትላለህ? ስለ ሁሉ ነገር አንተ ምን ትላለህ? ምን ትላለህ? Watch out your mouth። ኢየሱስ ያድናል። ክብር ሁሉ ለኢየሱስ ይሁን። We are a new creation. We believe the finished work of Jesus Christ። ብዙ እውነቶች ተለቀውልናል። በተለቀቀልን በዛ እውነት ክብር ልክ እየገነጠልን መሄድ ካለብን፣ በዛ ክብር ልክ መጓዝ ካለብን we have to watch out our mouth። Mouth ኤን watch out ማድረግ አለብን። ስለማን ምን አወራለሁ? ስለምን ምን መጽሐፍ ቅዱስ ለሰነፍ እንደ ስንፍናው ምን አይበል አሰቡ ምን ለሰነፍ እንደ ስንፍናው ምን በል። አንዳንድ ሰው ብሎ ያኛል። ለሰነፍ እንደ ስንፍናው ምን በል እስቲ አትመልስ በሉ። ለሰነፍ እንደ ስንፍናው ምን አትበል። ለምን መሰለ? ለሰነፍ እንደ ስንፍናው ስትመልስለት አብረህ አንተም ሰነፍ ሆነህ ትገኛለህ። ስለዚህ downgrade ያደርግሃል ማለት ነው። ወርዶ ያወርድሃል ማለት ነው። ስለዚህ አንተ ይኸውልህ የሰማይ ቋንቋ ትናገራለህ። ሰነፍ የፈለገውን ይበል፣ አንተ የሰማይ ቋንቋ ትናገራለህ። የሰማይን vocabulary ትረጫለህ። የሚያምን አንድ ሰው አሜን ይበል። እግዚአብሔር ይኸውልህ ስለ አንተ እንኳን ሲናገር ደካማው ምን ይበል ይላል። ደካማ ስለሆንክ ደካማ ነኝ በል ይላል። እስቲ ብርቱ ነኝ በል እስቲ። እኔ በል እስቲ በክርስቶስ ብርቱ ነኝ። ስሙ ይባረክ። ስለማንም ስለ ራስም ስለማንም ልትናገር የሚገባው የሰማይ ቋንቋ ብቻ። Thank you Jesus። መዝሙር 114 ቁጥር 3 እንዲህ ይላል፣ አቤቱ አለ ዳዊት ነው እንግዲህ፣ ለአፌ ጠባቂን ምን አበል ለአፌ ጠባቂን አኑራል፣ የከንፈሮቼንም መዝጊያ ጠብቃል። ለአፌ ጠባቂ አኑር፣ ለከንፈሮቼ ደግሞ መዝጊያን የከንፈሮቼን መዝጊያ ጠብቃል። Set a watch, O Lord, before my mouth, keep the door of my lips። ከንፈሮቼን መዝጊያውን ምን በልልኝ ጠብቅልኝ። ይሄ ማለት ምን ማለት ነው? አትናገር ማለት አይደለም። ይሄ context ኡ ungodly የሆነ ነገር፣ እግዚአብሔራዊ ያልሆነ ነገር ወይም ደግሞ ፍቅር የሌለበት፣ good report የሌለበት፣ አመፅ ያለበት፣ ጥላቻ ያለበት፣ bitterness፣ anger፣ ሰዎችን downgrade የሚያደርግ፣ ሰዎችን የሚያሽቋጥጥ፣ ሰዎችን የሚመታ፣ የሚኮንን እንዲህ አይነት ቋንቋ አትጠቀም። የሚያምን አሜን ነው። መጽሐፍ ቅዱስ እንዲህ ይላል፣ እንዳየ አይበይንም አለ። ማን ነው? እግዚአብሔር። አንተ ደግሞ እሱ በዛ እንዳለ አንተ በዚህ አለ። አዎ፣ ለመገንጠል ብቻ አይደለም የሚጠቀሰው፣ ለዚህም ይጠቀሳል። እግዚአብሔር በዛ እንዳለ እኛ በዚህ አለ። የእግዚአብሔር ቋንቋ ያንተ ቋንቋ ነው። የሆነ ነገር አየህ አትበይንም ማለት ነው። ስትበይን ምን ይሆናል መሰለህ? የተበየነበት ሰውዬ ተኝቶ ያድራል። አንተ እንቅልፍ ታጣለህ። እንቅልፍ ማጣት ብቻ አይደለም፣ other consequence አለ። There are consequence. Let me የብዙ ሰው ህይወት ውሃ ቅዳ ውሃ መልስ፣ ውሃ ቅዳ ውሃ መልስ፣ ወይም ፍቅቅ አይልም። በቃ ንቅንቅ የማይል እዛው ጢቢ ጢቢ። በናዝሬቱ በኢየሱስ ስም ዛሬ ይኸው ከዛው ከጢቢ ጢቢ ህይወት somebody አምልጧል። የተጠራ ነው ለ excellence ነው። I know በጣም በብዙ ነገር shoot እያደረጋችሁ እንዳለ አውቃለሁ። ግን ይኸውልህ frequency ን ጠብቀህ increasing at an increasing rate ነው የሚለው፣ እየጨመርክ ትጓዛለህ ማለት ነው። እንዳትጨምር የሚይዝ ሉጋ ፔልቫንታ ካስቲያ የሻ ካታፓያ። ረ ኢየሱስ ጌታ ነው። ቋንቋን ይሄ አንደበታችን ላይ የሚያዘገየንን ነገር በሙሉ ገንጥለን መጣል አለብን። በአንድ ቀን ላታመጣው ትችላለህ። Conscious ከሆንክ ግን አንደበት ይሰራል። Let me tell you፣ ጻድቅ ነው፣ አንተም ጻድቅ ነህ። ጻድቁን የምትኮንን ከሆነ ማለት ነው እግዚአብሔርን እየኮነንከው። የወንድሞች ከሳሽ ደግሞ ምን ሆኗል? የደከመና የወደቀ ካገኘ ምን አድርገው ነው የሚለው? በየዋህነት መንፈስ አቅነው ነው። ሃሌሉያ። Mind ኣችን renew በሆነው ልክ ነው አንደበታችን የሚከፈተው። ሁሌም ድሮ፣ አሁን አሁን ትቻለሁ። ድሮ የምናገራቸው ቋንቋዎች አሉ። ወንድምህንና እህትህን ቁጭ አድርገህ ዱለት ክትፎ አድርገህ አትክተፍ። ለምን መሰለህ? ሰው የዘራውን ያንኑ ምን ይላል? ሰው የዘራውን ያንኑ ምን ይላል? የዘራውን ስለምታጭደው we have to watch out your mouth። አንደበትህን እሱ እኮ እንዲህ የፈለገው እንዲህ። By the way, let me tell you፣ ብዙ ሰው አንደበቱ የሚፎረፎር መቼ እንደሆነ ታውቃላችሁ? በግምት ሲናገር፣ በ assumption ሲናገር፣ በፍርሃት ሲናገር፣ በዳውት በጥርጣሬ ሲናገር አንደበቱ ይፎርፋል። አንደበት ሲፎርፍ ደግሞ ይኸውልህ፣ በኋላ አሳያችኋለሁ አንድ ጥቅስ። አይ ያኔ እኮ በቀልድ በቀልድ እንዲሁ ጨዋታ ላይ በጨዋታ የሚባል የለም። ጣዕሟን ጠብቃ እንቅ ነው የምታደርገው። እንዴ እዚህ ቤት grace አይደል እንደሚሰበከው? Grace ም ይሰበካል፣ principle ም ይሰበካል። Law አይሰበክም፣ መሪ ይሰበካል። Faith ወይም prosperity አንዱን ቀድሜ ስጨርስ amazing የ character teaching አለ። Amazing ይሆን character። ኢየሱስ ጌታ ነው። ሃሌሉያ። ምንም አይነት የፊት መጨማደድ ሳይኖር የኢየሱስ ክርስቶስን ውበት ባንቺ ይገለጣል። የተባረክነ የተፈወስክነ at the same time የልጁ መልክ ደግሞ ይገለጥብሃል። I know ከኛ የሚጠበቀው just to believe what the word of God። ሳመን grace የሚባለው በእኔ ይሰራል። ለማመን ግን ቃሉ ማወቅ አለብኝ። እግዚአብሔር የተባረከ ይሁን። እንደ normal የምንቆጥራቸው ብዙ ነገሮች አሉ። ከአስተዳደግ፣ ከ church culture ኦች የመጣ፣ ከሰፈር የመጣ፣ ከጎረቤት፣ ከጓደኛ ስም ብሎ እንደ normal የሚቆጠሩ፣ in the name of Jesus እነዚህ መርዞች ሁሉ ይተፋሉ። እድገትን የሚገቱ፣ ህይወትን የሚያቀጭጩ፣ ነገርን የሚመቱ፣ የሚመዘምዙ እነሱን ውልቅ አድርገን እንተፋቸዋለን። Somebody say amen። በእግዚአብሔር መልክ ብቻ እንገለጣለን። የሚያምን አሜን ይበልስ። Thank you Jesus። Statistics ይሰራ ቢባል ብዙ ክርስቲያኖች fail የሚያደርጉት፣ ብዙ ክርስቲያን fail የሚያደርገው የሆነ ነገር ሲሰርቅ፣ የሆነ ነገር እንትን ሲያደርግ፣ የሆነ ነገር ሆነ አይደለም፣ ምላሱ fail የሚያደርገው ማለት ብዙ ነገሩ የሚመታበት። ለምን? ዋናው salvation ም ያለው failure destruction ም ያለው ምላስ ላይ። ስለዚህ ይኸውልህ አንደበት ተገራ ማለት ዘመን ለመለመ ማለት። ለዚህ ነው Bible ሲናገር አንደበቴን አለ በጥበብ ከፍታል። ክብር ሁሉ ለኢየሱስ ይሁን። አንዳንዱ ይጎተጉታል ሊያናግር፣ እግሬ አውጪኝ ብለህ ካጠገቡ ጣ ገብቷል አይደል? አዎ፣ በግራ በቀኝ ሊጎተጉት ይፈልግ ላናግር አአ ብሽ ብለህ ስቀህ መሄድ ገብቷል አይደል? አዎ። ደግሞ በጌታ በኢየሱስ አንዳንዴ ሰምተህ እንዳልሰማ አይተህ እንዳላየ መሄድ ይሆንልሃል። ኢየሱስ ያድናል። ወገኖቼ ሁኔታን እያያችሁ አንደበታችሁን አታርክሱ። አንደበት ይኸውልህ ቀን እየጠበቀ የሚያስከፍለው ዋጋ አለ። Brother፣ ኢየሱስ ከፍሎ ጨርሶልህ ሁሉ ነገር አልቆልህ ያልተከፈለ ምንም ነገር የለም። ለምን በባዶ ሜዳ ሰይጣን አንደበትህን ይዋሰዋል? በጌታ በኢየሱስ የዚህን ቤተሰብ የዚህን ህዝብ አንደበት ለ micro second ሰይጣን አይዋሰውም። Bible says አስተዋይ ምን ይላል ነው የሚለው። አሁን እየተናገርኩ ያለው ጀነራል ነገር ነው። ላንተ የሆነ ነገር ይገባል፣ ላንተ የሆነ ነገር ይገባል፣ ላንቺ የሆነ ነገር ይገባሻል፣ ላንቺ የሆነ ለእያንዳንዱ የሚገባው ነገር አለው። አስተዋይ ምን ይላል ይላል። ለመሰለ በመስሪያ ቤትክ፣ በሰፈር፣ በፌስቡክክ፣ በስልክ፣ በአካል ሻይ እያጠጣ ላናግርህ ይፈልጋል። ማን? Devil ደግሞ ይኸውልህ አሕዛብን ሰብስቦ አይደለም ክርስቲያን እና ሲነግሩ ደግሞ ይኸውልህ Bible ይዘው ነው የሚነግሩ። ሊያናግሩ Bible ይዘው ይነግሩሃል። አንደበትህን ካልገታኸው ምን ይሆናል መሰለህ? 10 ሜትር ትሮጥና 15 ሜትር ትመለሳል። በናዝሬቱ በኢየሱስም ይሄ የእናንተ life አይደለም። ይሄ የእናንተ ህይወት አይደለም። ክብር ሁሉ ለኢየሱስ ይሁን። Thank you Jesus። ለአፌ ጠባቂን አኑር አለ። ማን? ዳዊት። Okay፣ ይሄንን የቱ ጋር apply ያደረገ? Look፣ ዳዊት ጋር እዚሁ ከዳዊት ሳንወጣ ዳዊት የቱ ጋር ነው apply ያደረገው? ጠባቂ እንዴት ኖረለት? ስለ አንደበት እንዴት ገባው? አንድ ነገር ብቻ quote አድርጌ ልለፍ። ሳኦል በዘመኑ በሙሉ ዳዊትን ምን ይለው ነበረ? ሊገለው ያሳድደው ነበር። ይተኩስበታል። በቃ ይተኩሰዋል፣ ይስተዋል፣ ይተኩሳል፣ ይስታል። ዳዊት ሳኦል ሲቀባ ዳዊት አልተወለደም እኮ። ዳዊት የተወለደው ሳኦል ተቀብቶ ከ8 ዓመት በኋላ። ዳዊት ከተቀባ ነው ሳኦል ከተቀባ በ2 ዓመቱ ነው መንግስቱ የተቀደደው ከላይ ላይ። ዳዊት በ30 ዓመቱ እግዚአብሔር anoint አድርጎት ሲወጣ ለመጀመሪያ ጎልያድን ሊጥል ምናምን ነገር ነው አይቶ። ከዛ በኋላ ግን ሳኦል የሆነ ነገር ገባበት። ምን አደረገው? ምንም ያደረገው ነገር እኮ የለም፣ ግን ገባበት። ምን አትበለኝ፣ ገብቶበታል። ገብቷል አይደል? በቃ የዳዊት anointing አልተመቸውም ሳኦል። ስላልተመቸው በቃ ያሳድደው ጀመር፣ ይወረውርበት።
ዳዊትን በሙሉ ተመልከት። አንድ ቀን ሳውል ላይ አንድ ነገር ተናግሮ፣ even እኮ መንግስቱ የተቀደደበት እኮ ሰው ነው ሳውል። Already እግዚአብሔር kingdom ኡን ቀዷል ከላዩ ላይ። አንድ ቀን አንድ ነገር ተናግሮበት አያውቅም። Even ሲተኩስበት ይሸሻል እንጂ መልሶ አይተኩስም። አቤት አቤት! በኢየሱስ ስም መንፈስ ሆኖልሃል። Finally ሳውል መሞቱን ያወረኛ መጣና ይላል ለዳዊት ሲነግረው ይላል፣ አንተ የተቀባው ላይ አንደበትህን እንዲህ የምትከፍት አንተ ማን? ኑና ውደቁና አሸኙታል። ገብቷል አይደል? አሁን ያ ሰውዬ የሄደበት ምክንያት ምንድን ነው? ይሄ ሰውዬ በአንደበቱ ነው። ሞትና ሕይወት ያለው ምላስ ላይ ነው። አሁን ስለተቀባ ስላልተቀባ ምን all of you are anointed። አሁን ስለተቀባ ስላልተቀባ አይደለም እያወራሁ ያለሁት። አሁን New Testament ውስጥ ነው ያለሁት። ዞሮ ዞሮ ግን ሰው የሚናገረው ነገር destruction በህይወቱ ላይ ያመጣል። እንዴት new creation ሆኖ ይሄን እያወቀ እንዴት happen አደረገ እንዲህ እንዳትል። እኛ የምንሰብከው experience አይደለም፣ word ነው። ገብቷችኋል አይደል? Word ነው፣ word ነው፣ የእግዚአብሔርን ቃል። ያኔ እንዲህ ብዬ ነበር። አንዳንዱን ያልከውን ትረሳዋለህ እኮ፣ መንፈስ ዓለም አይረሳም። ስለዚህ adjustment ነው መሰረቱ። ያንን በተናገርክበት ፈንታ ሌላ ነገር ትናገራለህ። ኢየሱስ ያድናል። Especially የእውነትን ቃል እየሰማ አንደበትን ሌላ ነገር መናገር የለበትም። ህይወታችሁን በዚህ ማስለመድ ስትጀምሩ ራሱ ቻሌንጁ ራሱ እየጨመረ ይመጣል። አንተን የሚያናግር፣ አንተን ጡዝ የሚያደርግ ነገር እየባሰ ሊመጣ ይችላል። ይባስ እንጂ አንተም ትብሳለህ። ኢየሱስን ወደ መምሰል ትብሳለህ ማለት ነው። የሚያምን አንድ ሰው አሜን ይበል። የሆነ መስክ ውስጥ ስትገባ ነው ያን ሊያናግር ይፈልጋል። በቃ በናዝሬቱ ልክ እንደ አጋንንት እንድትመታው ሊያደርግ ሁሉ ሊፈልግ ይችላል። No way። አየ devil trick ኡን ነቅተንበታል። ኢየሱስ ያድናል። ዞሮ ዞሮ ይኸውልህ ወንድም ስጋ ለባሹን የሆነ ነገር እንድትለው ነው የሆነ ነገር የሚያደርገው። No way። ራስን እዛው deny ታደርጋለህ። ስሜት ገብቶሃል አይደለ? ዳዊት ያንን ሰው አንደበትህን እንዴት፣ አንደበት ትልቅ value ያለው። ኢየሱስ ጌታ ነው። እዚህ ጋር ቆመህ እኮ ኢየሱስ ጌታ ነው ስትል ነው የዳንከው። ይሄን ዘላለማዊ ህይወት የተቀበልነው፣ born again ያደረገው፣ የእግዚአብሔር መንግስት ወራሽ የሆነው voice ን አውጥተህ እኮ። አንድ ትልቅ የእግዚአብሔር ሰው ምን ተባሉ? አንድ ጊዜ አይኖ ቢወጣ ምላሶ ቢቆረጥ፣ እንዲህ 14 አይን ካለ 14ቱን አይኔን ያውጣ፣ ምላሴን እንዳትነካል። ለምን? ይኸውልህ አይኔ ቢወጣ ምላስህ ካለ አይን ታበቅላለህ። ገብቶሃል አይደል? አዎ፣ በናዝሬቱ በኢየሱስም ብለህ ታበቅላለህ። Voice ካላወጣ በምን ታበቅላለህ? ገብቶሃል? ምላስህ ከተቆረጠ በምን ታበቅላለህ? መንፈስ ዓለም የሚሰራው በድምፅ ነው። አላባጄሪያ አሜን በሉ እስኪ። Any transaction ከ voice የምትናገረው። ሰው ሁሉ ተናጋሪ ነው። እንትና orator ነው፣ እንትና እንትና ኧረ ቁጭ ብድግ ነው የሚያደርገው። ኧረ ምን ይናገራል? ምን ይናገራል? ኢየሱስ ያድናል። ምሳሌ 13:3 ይላል፣ አፉን የሚጠብቅ ነፍሱን ይጠብቃል። አማርኛው ነው እንደዚህ የሚለው፣ አፉን የሚጠብቅ ነፍሱን ይጠብቃል፣ ከንፈሩን የሚያሞጠሙጥ ግን ጥፋት ያገኘዋል። Bible እንደዛ ይላል ይላል ወይስ እኔ ብቻ? እንግሊዝኛውን እሺ ላንብበው። He that keeps his mouth keeps his life። Mouth ኡን የሚጠብቅ ህይወቱን ይጠብቃል። አንደበቱን የሚጠብቅ ህይወቱ ምን ይላል? ይጠብቃል። But he that opens wide his lips shall have destruction። እንደመጣለት carelessly የሚናገር destruction ያገኘዋል። Destruction in what sense? In every destruction። ስምት እንደመጣ ቀይ ሰው ሲመጣ ቀይ ነገር ያናግረዋል። ቢጫ ሰው ሲመጣ ቢጫ ያናግረዋል። አረንጓዴ ሰው ሲመጣ አረንጓዴ ያናግረዋል። ስለ ሁሉ የሚናገር ምን ያገኘዋል? አለ destruction። በናዝሬቱ በኢየሱስ ስም የእናንተ አንደበት በጨው እንደተቀመመ የጸጋ ቃል ይናገራል። አንደበቱን የሚጠብቅ ህይወቱን ይጠብቃል። ህይወቱን ማለት አንተን በተመለከተ ያለውን ነገር በሙሉ ማለት ነው። አንደበትን ስትጠብቅ ህይወትን ትጠብቃል። አንደበት እንደፈለገ የሚናገር ከሆነስ፣ እንደፈለገ የሚናገር ከሆነ destruction። ከኔ ጋር ናችሁ ወገኖች? Destruction, destruction, destruction ጥፋት፣ ውድመት ማለት ነው። እየተማርን ያለነው confession ነው። ሙሉ confession ነው የምንማረው። የምትገነጥልበትን ብቻ አይደለም፣ ይሄኛውንም ሰብሰብ አድርገህ ደግሞ ህይወትን ብቻ የምትናገርበትን መርሁን ጭምር መናገር ስላለብን ክብር ለኢየሱስ ይሁን። ከንፈሩን የሚያሞጠሙጥ፣ አማርኛው የሚያሞጠሙጥ ብሎታል። ማሞጥሞጥ ማለት በቃ እንትና ቀይ ነች፣ ነጭ ነች፣ ወደቀች፣ ተነሳች፣ አልቅባት ላለው ይጨመርለት የለ።
እኮ ላለው ይጨመርለታል እኮ principle እኮ ነው። ገብቷል አይደለ? አንዴ መናገር ጀምር እንጂ እግዚአብሔር አያናግር፣ እንደዚህ አይነቱን ይጠብቅ እንጂ በቃ እኮ ልሳን ነው እኮ የሚሆነው በኋላ። In the name of Jesus የእናንተ mouth የተፈወሰ ነው። አንደበታችሁ ከከንቱ ንግግር የተፈወሰ ነው። ከሐሜት ከጥላቻ የተፈወሰ ነው። ከቂም ንግግር የተፈወሰ ነው። ከቁጣና ከበደለኝነት ንግግር የተፈወሰ ነው። In the name of Jesus አንደበታችን ስንፍና ሊያውጅ አልተጠራም። አንዳንዴ እንደው ዝም ብዬ YouTube ከፍትና አንዳንድ ነገሮች እንዲሁ ከፍታለሁ። እና አንዳንድ ሰው non-stop መርዝ ነው የሚተፋው። መርዝ ታውቃላችሁ? መርዝ አሁን እባብ መርዙ ሲተፋ ታውቃላችሁ? መርዝ እንዲህ ቃል የላቸውም እንዴ ትላለህ። መርዝ ብቻ፣ የመርዝ አገልጋይ። በናዝሬቱ በኢየሱስ ይሄን ምድር ፈውሰነዋል። Brother፣ በዘመናችን በሙሉ የእውነትን ቃል በፍቅር እንናገራለን። የሰማይን ቋንቋ እንናገራለን። መርዝ አስተላላፊዎች አይደለንም። የፍቅር የምስራች ተናጋሪዎች ነን እኛ። ሃሌሉያ! መጽሐፍ ቅዱስ ሲናገር ክብራቸው ይላል በነውራቸው ይላል። አንዳንድ ሰው እኮ እንደ ክብር ነው የሚናገረው ጎበዝ። ዝም ብሎ ጥላቻው ለወንድሙ ያለውን ጥላቻ እንደ ክብር የሚናገር። ወይ እንትና ወደቀ፣ ተቦጫጨቀ፣ ምን እንደ ክብር ትናገራለህ እንዴ? አካልህ እኮ ነው። አሁን ለምሳሌ አንተ አለ አይደለ? ጆሮክ ቢቆስል እጅ ይኸው ጆሮዬ ቆሰለ። ምን አይነት spirit ነው ይሄ? ከአጋንንት ነው። Devil is defeated። በናዝሬቱ በኢየሱስም የአጋንንትን ሪፖርት እንቀደዋለን። ሪፖርተሮቹን ደግሞ ጸጥ እናሰኛለን። አንዳንድ ሰው ታውቃላችሁ አይደል? እግዚአብሔርን ያገለገለ ይመስለዋል። ግን ይኸውልህ payroll የሚፈርመው ሲኦል ነው። የአጋንንት ሪፖርተር። ሳናውቅ እንዲህ አይነት ሪፖርተር ሆነን እንዳንገኝ እግዚአብሔር ይጠብቀን። ግድ የላችሁ። ለምን? አንደበቱን የሚጠብቅ ህይወቱን ይጠብቃል ማለት ዘመኑን ይጠብቃል፣ ኑሮውን፣ life ኡን፣ አገልግሎቱን፣ ስራውን፣ ትዳሩን፣ ልጆቹን፣ ነገር ዓለሙን በሙሉ ይጠብቃል። ክብር ሁሉ ለኢየሱስ ይሁን። አንደበታችን ዛሬ ይውላችሁ በስህተት እንኳን የተናገራችሁትን ዛሬ ቆሎ እናደርገዋለን። እንጸልያለን በኋላ። በስህተት እንኳን ዝም ብለህ ወገን carelessly አንዱ ተናግሮ ከሚያናግር ይሰውር ይባል የለ? ተናግሮ ከሚያናግር ይጠብቅ እንደሚባለው ማለት ተናግሮ ያናገረህን ዛሬ እንደ ቆሎ እናደርገዋለን ማለት ነው። ከአንደበት ዝም ብለው carelessly የወጡ ቃሎችን ተመልሰው እንዳይወጉ ዛሬ እኔ ቆሎ አደርጋቸዋለሁ። ይኸውልህ ዛሬ ንስሐ መግባት ያለበት ንስሐ ይገባል። ንስሐ ስትገቡ ደግሞ ይኸውላችሁ በትክክል ሰውየው ላያቅ ይችላል። እናንተ ቁጭ ብላችሁ የፈተፈታችሁት አንደበታችሁን የተናገራችሁበት ሰው ካለ ዛሬውኑ text ታደርጋለህ። ዛሬ ሳይመሽ ሳይነጋ ማለት ነው። Text እያደረግክ I am really sorry፣ አንተ አትስማ እንጂ እኔ ግን ቦጫጭቄሃለሁ፣ ቦጫጭቄሻለሁ። ዛሬ በኢየሱስ ስም ነፃ መውጣት ይሆናል። ሁላችሁም ላትሆኑ ትችላሉ፣ ሁላችሁም ልትሆኑ ትችላሉ። ግን somebody ነፃ ይወጣል። አንድ ሰው በኢየሱስ ስም ነፃ ይወጣል። ስለማንም ምንም ነገር ያላችሁት ነገር ካለ I am really sorry። ለምን ዘመንን ታቃጥላለህ? ለምን ህይወትን ታቀጭጫለህ? ለምን blessing ን ትዘጋለህ? ለምን መንገድን ታቆማለህ? ለምን ነገርሽን ታስመቻለሽ? ለምን ነገርሽን ታስቋጥሪያለሽ? አንተ እኮ ተለቀህ ፍሰስ የተባልክ ህዝብ ነው። የበረከት ቃል የሚለቀቅብህ ህዝብ ነው። በናዝሬቱ በኢየሱስ እዚህ ቤት ጸጋ እየተካፈልክ ቃል እየተካፈልክ በምንም ነገር በኢየሱስ ስም አትዘገይም። በምንም ነገር አትዘገይም። ወገኖቼ የረከሰውን ውሃ ልንፈውስ የተጠራን እንጂ እርካሽ ነገር ከኛ ሊወጣ አልተጠራን። ስለማንም ምንም አያገባሽም። ስለማንም ምንም አያገባህም። ስለማንም የፈለገውን ጣራ ይንካ። ስለማንም ኦ ኢየሱስ ያድናል። ዛሬ ታላቅ ፈውስ በአንድ ሰው ቤት ይሆናል። I know after repentance, repentance means change of mind ነው። እንዲህ የምትናገር ከሆነ ንግግርህን እንዲህ ታደርጋለህ ማለት ነው። ያኔ የፈውስ ውሃ ያልፋል። ይኸውላችሁ የዘገዩ ነገሮች በሙሉ ዛሬ ይለቀቃሉ። በአንደበት ምክንያት የተያዙ ነገሮች ዛሬ ማታ ይለቀቃሉ። ከአንድ ከጨከነና ከወሰነ ሰው ጋር በኋላ ጸልያለሁ። ቅድም ነግሬያችኋለሁ። ስታቲስቲክስ ይሰራ ቢባል ብዙ ሰው ብዙ ጉዳቱ ምላሱ ነው። ይሄ መንፈሳዊ ዓለም ላይ ምንም በቃ ጥርጣሬ የሌለው ነገር ማለት ብዙ ሰው አንደበት አንተ ከዮሴፍ በላይ ተጥለሃል። ከዳንኤል በላይ አንበሳ ጉድጓድ ተጥለህ፣ ዳንኤል አንበሳ ጉድጓድ አልሰግድም አለ። አንበሳ ጉድጓድ ምን አሉት? ወረወሩት። ጠዋት መጣና ዳንኤል የምታመልከው አምላክ አድኖሃል። የበላይ ለአንተ እንጂ እኔማ አንበሳ ተንተርሻለሁ አለ። እንዴ ንጉሶች ሺህ ዓመት በኢየሱስም የመንፈስ ሆኖላቸዋል። እነዛ ሶስቱ እሳት ውስጥ ወስዶ ያኛው ለጥጃው ስገድ አትስገድ ምናምን ምናምን ወሰደና እሳት ውስጥ ምናምን ሊወረውራቸው ሲል ወረወራቸው። ሲወጡስ ወላፈኑ ሌላውን ጠረገ። ከዛ "O king" ነው ያሉት። ንጉሥ ሆይ፣ ቫኒ ካንቶ you are a new creation, how much more you in the name of Jesus። ይኸውላችሁ የበቀልን መንፈስ ከእናንተ ላይ እመተዋለሁ። ይኸው በቀል የእግዚአብሔር እንጂ ያንተ አይደለም። ይህ በቀል፣ ቁጣ፣ anger ምናምን በኢየሱስ ስም ዛሬ deliverance ያገኛቸዋል። Somebody ን deliverance ያገኘዋል። ስለማንም ሰው በጎ ሕሊና፣ ፍቅር፣ ትህትና፣ ርኅራኄ እንጂ ስለማንም ሰው ምንም ነገር ሊኖር፣ ኦ መንፈስ ቅዱስ በኦፕሬሽን ላይ ነው ያለው። Somebody operate እየተደረገ ነው። እኔ በመንፈሴ የማገለግለው ጌታ እየመሰከረልኝ ነው። ጳውሎስ እንዳለ በመንፈሴ ጌታን እያገለገልኩ ነው። Somebody ነፃ እየወጣ ነው። Somebody ነፃ እየወጣ ነው። መሄድ ባለበት ፍጥነት ትሄዳለህ። ነገሮች manifest ማድረግ ባለባቸው አቅም manifest ያደርጋሉ። በአንተ አንደበት ምክንያት የተያዙ ነገሮች ዛሬ ማታ ይለቀቃሉ። I tell you ይለቀቃሉ። ዛሬ ሁላችሁ የይቅርታ የ forgiveness መንፈስ ያርፍባችኋል። ይቅር መባባል ካለባችሁ ዛሬ የይቅርታ መንፈስ ያገኛችኋል። አቅም ክርስቶስና ኢየሱስ ክርስቶስ የሚያደርጉትን አያውቁም ብሎ ባለበት መንፈስ፣ እስጢፋኖስ የሚያደርጉትን አያውቁም ባለበት መንፈስ ዛሬ መጠመቅ ሆኖላችኋል። ሃሌሉያ። የሚያሳድድህ፣ ስላንተ nonstop የሚናገረው፣ ስለ አንተ ዝም ብሎ እሱንም ሲያገኝ እሷንም ሲያገኝ እሱንም ሲያገኝ ስላንተ የሚያብጠለጥለውን ስሙን ጠርተህ ባርከው። ያንተ ስራ መባረክ ነው። መባረክና መጸለይ። እግዚአብሔር ሆይ በቃ ይሄ እንዲህ ይሄኛው አንደበቱ ይዞ አውጥ ወልውሎ ሳይጠረው እግዚአብሔር ሆይ ድረስለት ብለህ መጸለይ። ከኔ ጋር ናችሁ ወገኖች? Somebody ዛሬ ፈውስ አግኝቶታል። ይኸውላችሁ በመንፈሴ ጌታ ኢየሱስ እየመሰከረልኝ ነው። የ somebody ነገር ዛሬ እየተቃኘ ነው። የ somebody ነገር ዛሬ እየተሰራ ነው። Somebody ኤፍታ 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 እየሆነለት ነው። I know Holy Spirit grace እንደሚለቅ አውቃለሁ። አሁን ይሄ grace ያገኛል። ይቅርታ ትጠይቃለህ። እየጻፍክ ይቅርታ ትጠይቃለህ። እየጻፍሽ ይቅርታ ትጠይቃለሽ። ሰውየው አልሰማ ሊሆን ይችላል። ሰውየው አልሰማች ሊሆን ይችላል። ነገር ግን ይኸውልህ በሱ ጉዳይ የተያዙብህ ነገሮች ይለቀቃሉ። አንተም ትለቀቃለህ። መንፈሳዊ ነገርሽ ይለቀቃል። በኢየሱስ ስም መለቀቅ ይሆናል። መዝሙር 39 ቁጥር 1 ይላል፣ በአንደበቴ እንዳልስት። አየህ፣ ስህተት ያለው ሌላ ቦታ አይደለም። በአንደበቴ እንዳልስት መንገዴን እጠብቃለሁ። ኃጢአተኛ በፊቴ በተቃወመኝ ጊዜ በአፌ ላይ ጠባቂ አኑር አልኩት አለ። ለመሰለ መጥቶ በጎተጎተኝ ጊዜ ማለት ነው። አጅሬው መጥቶ ሊያናግረኝ በሞከረ ጊዜ ይኸውልህ የተሰጠን ይላል ራስን የመግዛት መንፈስ ነው። እስቲ ቀኝ እጃችሁን አንሱና እኔ ላይ የሚሰራው ራስን የመግዛት መንፈስ ነው። No, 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 somebody በደንብ በደንብ አድርጉታል። እኔ ላይ የሚሰራው በሉ እስኪ ራስን የመግዛት መንፈስ ነው። ራስን የመግዛት መንፈስ ነው። ሃሌሉያ ሃሌሉያ ሃሌሉያ። አንደበት መቼ ነው የሚስተው? ራስን ሳልቆጣጠር ስቀር፣ emotionally react ሳደርግ አንደበት ሳተ ማለት ነው። አንደበት ይናገር። ያኔ ይኸውልህ ቶሎ ፈጥነህ ቀዝቃዛ ውስጥ ግባ። ቀዝቃዛ ውሃ ውስጥ ቶሎ ጭልጥ ብለህ ግባ። አንደበትህን let አታድርገው። አንደበትሽን let አታድርጊው። Don't። የእግዚአብሔር መንፈስ ነው እየተናገረ ያለው። I know ዛሬ ይኸውልህ connect የምታደርግበትን ነገር እየተናገርኩ አይደለም። ሲሆንማ connect የምታደርገው ዛሬ ነበር። ይኸውልህ connect የምታደርግበት፣ የምትጮህበት፣ የምታብድበትን ነገር አይደለም። Hammer hammer ጌታ መንፈስ ቅዱስ hammer ይዞ ነው የመጣው። ልጆቹን correct ያደርጋል። የሚያምን አሜን ይበል። ያንተን case አላቅም፣ ያንቺን case አላቅም፣ ያንተን case አላቅም። መንፈስ ቅዱስ ግን deal እያደረገ እንዳለ አውቃለሁ። Holy Spirit deal እያደረገ እንዳለ አውቃለሁ። የሚያምን አንድ ሰው አሜን ይበል።
Wicked የሆነ ክፉ አስተሳሰብ ያለው፣ ክፉ አንደበት ያለው ደውሎ ሊሆን ይችላል፣ ቀጥሮ ሊሆን ይችላል። አጠገቡ ሲሆን ወንድሞችን እንድትበጫጭቅ ካደረገ፣ የእግዚአብሔር ሰዎች ሊሆን ይችላል፣ ወንድሞች whosoever he ሰውን እንዲቦጫጭቅ ባንደበት ካደረገ wicked ይለዋል Bible። ያኔ brother brother no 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 ሂድ ለራሱ ለእሱ ለራሱ ንገረው። ጫማ ፓሽኬት የእሱን ባልቦላ አጥፍቶ ያንተንም ባልቦላ ያስጠፋል። Somebody በኢየሱስ ስም ተፈውሷል። እኔ የ somebody ን ባልቦላ on አድርጌዋለሁ። የ somebody ን ባልቦላ on አድርጌዋለሁ። ኢየሱስ ጌታ ነው። መጽሐፍ ቅዱስ ከስጋ ስራዎች አንዱ ምን ይላል? አድመኝነት ይላል። አንዳንዴ ሁለት ሶስት አራት ስድስት ተማ ምናምን ይቀመጥና ሰው በቃ ጽድቅ ያወራ ይመስለዋል። በቃ የእግዚአብሔር መንግስት ያቀና ጽድቅ ያወራ ምናምን ይመስለዋል። ክትፍ ክትፍ ከተፍተፍ ከታፌ ክትፍ መክተፍ ያ ሰዓት ላይ መርዝ ላዩ ላይ እየለቀቀ ነው። ህይወቱ ላይ destruction እየለቀቀ ነው። Brother በደካማ ካገኘ በድካሙ ልትራራለት፣ ከድካሙ ልትጸልይለት፣ ነፃ ልታወጣው። የወደቀ ካለ በየዋህነት መንፈስ ታቀነዋለህ። የተጣመመ ካለ ታቀነዋለህ። አንተ ላይ የተሻለ መንፈስ ካለ ሰውየውን ታቀነዋለህ እንጂ judge ልታደርግ አልተጠራም። Somebody ቀኝ እጁን አንስቶ ይሄንን ፈውስ ይቀበላል። You are free, you are free, you are free። ያዕቆብ መጽሐፍ ላይ ሄዳችሁ ስታዩ ስለ አንደበት ሲናገር መጽሐፍ ቅዱስ አንደበት በታላላቅ ነገር ይመካል አለ። ማለት ትልልቅ ነገር ከሰማይ ያዘንባል ማለት ነው። አሁን እናንተ እንደምናዘንበው by the same token ይላል። ያው አንደበት ደግሞ ጫካ ያቃጥላል፣ እሳት ነው። አንደበት የፍጥረትን ሩጫ ምን ይላል? ይገታል። እሳት ነዋ። ይኸውልህ ሩጫን ሰይጣን አይገታብም፣ ራስን መገተው። ወገኖቼ ከኔ ጋር ናችሁ? I'm telling you principle መርህ ነው እየነገርኩ ያለው። ይኸውልህ አጠገብህ 6000 7000 አይደለም አንድም ሰው አይኑር። አንተ ምላስህ የሾለ ከሆነ በእግዚአብሔር ቃል brother ትገሰግሳል። ማንም ይኸውልህ ባይ የሚረዳህ አጠገብህ ባይኖር፣ ቤት ኪራይ የሚከፍልህ ማንም ባይኖር፣ ምላስ አይፎርፍ። Voice, keep your voice። ሃሌሉያ። አንደበትን ከመፎረፍ ብቻ ጠብቀው፣ ገንጥለህ ትወጣል። ሃሌሉያ። ተነግሮ ከሚያናገር እግዚአብሔር ይጠብቃል። Let me tell you, there is good idea and God idea። ብዙ ሰው ይኸውልህ good idea ብሎ የሚነግርህ የ God idea መስሎ፣ ይኸውልህ ብዙ good idea የሚመስሉ God idea የሚመስሉ good idea ዎች የሳታን idea ዎች ናቸው። ከኔ ጋር ናቸው። Simple example፣ ለምሳሌ እንትና ፒተር ብድግ አለና ተነሳና ሄደና ጆሮ ምን አደረገ? ቁርጥ አደረገ። Was it Jesus idea? የኢየሱስ ክርስቶስ idea ነበር? But good idea መሰለው። በቃ ለ Jesus እንትን ብሎ ቀንቶ ባሪ ኮንቶራ ሄዶ ጆሮ በጣሽ። እግዚአብሔር ጆሮ ከሚበጥስ ይጠብቃችሁ። ጆሮ በጣሽ መንፈስን ይምታልን። ገብቷችኋል አይደለ? ኢየሱስ ክርስቶስ ሄደና ጆሮን ቶሎ ብሎ ምን አለ? ቀጠለ ማለት ነው። ይኸውልህ ቁጭ ስትል ጆሮን አታስበጥስ። ገብቷችኋል አይደለ? ምን ነው በኢየሱስ ስም እንዲህ አይነት ፈውስ ሆኖላችኋል። ሌላው አመጣላችኋል። አብርሃምን እግዚአብሔር እንደዚህ አለው፣ ከአባቶች ከቤተሰብ ከዘመዶች ተለይተህ እኔ ወደማሳይህ ምድር ምን በል አለው? ምን በል? ከቤተሰቦች ከምናምን ውጣ ነው ያለው እንጂ አጎትን ይዘህ ውጣ አለው? አክስትን አለው? እንትናን አለው እንዴ? ውጣ ነው ያለው። እና ከዛ በኋላ እየባረኩ ባርካለሁ አንዴ በረከቱን ለቀቀበት። ሲወጣ ግን አብሮት ማን ወጣ? በደንብ ትገ አብሮት ማን ወጣ? አብሮት ሎጥ ወጣ። ሎጥ አብሮ መውጣት አልነበረበትም። ይኸውልህ እግዚአብሔር ለአብርሃም ከተናገረው በኋላ የሆነ ዘፍጥረት 12 ቁጥር 1 ላይ ተናገረው እስከ ዘፍጥረት 13 ቁጥር 14 ድረስ ማለት ነው። እግዚአብሔር ከአብርሃም ጋር ንግግር አቆመ። 14 ዓመት እግዚአብሔር ለአብርሃም ድምፅ አላመጣም። ከኔ ጋር ናቸው ወገኖቼ? ህይወትን የሚጎትት፣ life ን የሚጎትት፣ ኑሮን የሚጎትት፣ ነገርን የሚጎትተውን አታዩ በኢየሱስም በጥሰህ ጣለው ዛሬ። አብርሃምን እንደው ታውቃለህ፣ አንተ ምስራቁን ከመረጥክ እኔ ምስራቁን ምዕራቡን እመርጣለሁ፣ አንተ ሰሜኑን ከመረጥክ እኔ እመርጣለሁ አለ። ዋናው አንተ ብቻ። ሎጥ የስሙ ትርጓሜ ጎታች ማለት ነው። በኢየሱስ ክርስቶስ ጎታችን መንፈስ ከህይወታችሁ ላይ በጥሰዋለሁ። በቤታችሁ ሊሆን ይችላል፣ በስራ ቦታችሁ ሊሆን ይችላል፣ በመንገዳችሁ ሊሆን ይችላል፣ በየትም ቦታ የሚጎትታችሁን ሎጥን ከህይወታችሁ ላይ ቆርጠዋለሁ። ሎጥን ከህይወታችሁ ላይ አነሳዋለሁ። ሃሌሉያ። በአንደበቴ እንዳልስት ምን በለኝ አለ። በቃ አንደበቴን ጠብቅልኝ አለ። Let me tell you፣ አንደበት በ fun መልክ ትናገራለህ፣ በጨዋታ መልክ፣ በምንም መልክ ብቻ አንደበት ይናገራል።
Fruit ኡ እዛው አይደለም fruit ኡን የምታየው። ለዚህ ነው ብዙ ሰው ንግግሮችን enjoy የሚያደርገው። ክፉ ንግግሮችን በጣም enjoy የሚያደርግ ብዙ ሰው ወይም ሀሜቶችን፣ መበጣጠስን፣ መቆራረጥን ምናምን enjoy የሚያደርገው ለመሰለህ ወዲያው ውጤቱን ስለማያየው ነው። ውጤቱ ግን አይዘገይም። በኢየሱስ ስም ዛሬ አንድ በአንድ ይኸውልህ ክፉ ንግግሮችን እናቃጥላቸዋለን። ከአንደበታችን የወጡ ክፉ ንግግሮችን በሙሉ ስራቸውን እናቃጥለዋለን። ሃሌሉያ። ሌላ ቦታ ሄድ አይደለም፣ በህይወት ዙሪያ፣ በአንተ በምትኖርበት ዙሪያ፣ በሰፈር ዙሪያ፣ በቤተሰብ ምናምን ሊሆን ይችላል። አንዳንድ ሰውን ዝም ብለህ watch አድርገው፣ watch አድርገውና ምላሱንና እሱን watch አድርገው፣ life ኡንና መላሱ፣ ከመላሱ የተለየ life የለውም። ማቴዎስ 12 ቁጥር 36 እኔ እላችኋለሁ አለ፣ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ፣ English ኡ ይላል that every idle word፣ ስለሚናገሩት idle word በሙሉ፣ every means ስለሚናገሩት ከንቱ ንግግር በሙሉ፣ ስለሚናገሩት idle word በሙሉ በፍርድ ቀን መልስ ይሰጡበታል። አሁን እቺ የፍርድ ቀን ብዙ ሰው ማለት ነው interpret የሚያደርገው ሰማይ ሄዶ የፍርድ ቀን አለ፣ አንተ በዚህ በቀኝ ግባ በግራ ግባ ይባላል፣ በፍየል በበግ መግቢያ ምናምን። ይሄ ሁሉ ፍርዱ እዚሁ ነው። እዚሁ እኮ። ቆይ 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 ሁሉ አንተ መኪና ላምባኖ አድርገህ መንግስተ ሰማያት ነው እንደምታጭደው? ምን ነው ታዲያ እዚህ ጋር መንግስተ ሰማያት አደረገው? ገባ አይደለ? ቀዩን ነገር በዚህ ምላስ ላይ ብለህ መንግስተ ሰማያት ሲሄድ አጭዳለሁ ብለህ ነው እንደምትናገረው። ቀዩን እዚሁ እኮ ነው የምታጭደው። ስለዚህ ነጯንም እዚሁ ነው የምታጭደው። ገብቷችኋል ወገኖቼ? አንደበት very serious, it's very serious, it's very serious። እዚህ foundation class ስትማሩ ሁሌ መጀመሪያ የምናስተምራችሁ submission፣ obedience፣ fatherhood የሚሉ ትምህርቶች እናስተምራችኋለን። ለምን? ብዙ ሰው ራሱን የወጋው እነዚህ እውነቶች ባለማወቅ ስለሆነ ራሱን ይወጋል። ከኔ ጋር ናችሁ? በቃ ዝም ብሎ መበጫጨቅ፣ መቦጣጠቅ፣ መቦጣጠቅ፣ በቃ እንደ አቡጀዲ መቀደድ። It's very very serious። ከዛ በኋላ የሆነ ቦታ ላይ ጠውልጎ ከስቶ ተመቶ ወድቆ ከስሮ ወይ ደግሞ የቀብር ዕለት ትጠራል። ይሄ እንደዚህ ከእንደዚህ አይነት life እግዚአብሔር ይጠብቃል። ከኪሳራ ከ destruction ህይወት ጌታ ኢየሱስ ይጠብቃችሁ። እውነቴን ነው የምላችሁ። ይኸውልህ አሁን እየነገራችሁ ያለው Holy Ghost ነው። እኔ አንተን case አላቅ፣ የአንቺን case አላቅ፣ የማንንም አላቅ። መንፈስ ቅዱስ ግን ተጭኖኝ ነው። ስሙ የተባረከ ይሁን። Thank you Jesus። ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል። But I say unto you that every idle word that men shall speak, they shall give account, they shall give account thereof in the day of judgment. The day of judgment እዛ አይደለም። ክብር ለኢየሱስ። አንዳንድ ሰው ደስ ይለዋል አይደለ? ሰው ላይ አስተያየት መስጠት፣ እንዲህ ቢሆን እኮ እንዲህ ቢሆን። አንዳንዱ በቃ በማያገባው ቀሚሷ ቀጭን ነው፣ ጸጉሯ እንደ እንትን ነው፣ ምን ዝም ብትልስ? ከነገርካት ለራሱ አይደል ንገራት። ከነገርከው ለራሱ ንገረው። ጨዋነት ለሰውየው መናገር ነው። አሜን። ጀምስ ያዕቆብ 1:26 አንደበቱን ሳይገታ ልቡን እያሳተ፣ ከኔ ጋር ናችሁ? አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው። ስለዚህ ከአምልኮ በፊት ማለት ነው አንደበት መቀደስ አለበት። መጽሐፍ እንዲህ ይላል፣ ወደ አፍ የሚገባ ሳይሆን ከአፍ የሚወጣ ያረክሳል። ወደሚገባው አያረክስም። ይኸው የግመልም ብላ አያረክስም። አዎ appetite ኡ ካለ የአህያም መብላት ይቻላል። የሚገባ አያረክስም። የሚወጣ ግን ምን ይላል? ያረክሳል። ብዙ ሰው የሆነ ነገር እንዲህ አለመንካቱን ነው የሚያየው፣ ግን ቀኑን ሙሉ ሲረክስ ነው የሚውለው። አቤት ይኸው high level ኡን እየነገርኩ ነው። አሁን ብዙ ሰው አትንካ፣ አትቅመስ፣ አትስረቅ፣ አታመንዝር፣ እሷ እሷን ብቻ ነው የምታውቀው። ይኸውልህ ከባዱ እንደውም ይሄ ነው። ይሄ ዝም ብለህ የምትረክስበት። ኢየሱስ ያድናል። ስለዚህ አንደበት ነገርህን በሙሉ እኮ ነው የሚያረክሰው። ህይወት ይሰጣል። Improperly አንደበቴን ስጠቀም ደግሞ ነገሬን በሙሉ ያረክሳል። ኢየሱስ ያድናል። Thank you Jesus። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው። Come on፣ ኢሳይያስ 55፣ ይሄ የምናውቀው ቃል ነው። በተለየ መንገድ እነግራችኋለሁ። 55 ከ8 እስከ 11።
ስሙ፣ ጌታ ኢየሱስ ማነው? እግዚአብሔር እንዲህ አለ በዚህ ስፍራ፣ ሐሳቤ እንደ ሐሳባችሁ መንገዳችሁ እንደ መንገዴ አይደለምና ይላል እግዚአብሔር አለ። Okay፣ ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤ ከሐሳባችሁ ምን ያለ ነው አለ። ይኸውላችሁ context ኡን ጠብቃችሁ ስታነቡ መንገዴ፣ የእግዚአብሔር መንገድ ምን አይነት ነው? የእግዚአብሔር መንገድ፣ እግዚአብሔር ምን አለ? መንገዴ እንዲህ ነው አለ። ሐሳቤ እንዲህ ነው፣ መንገዴ እንዲህ ነው። እኔ ካፌ ቃል ከወጣ ምሻውን ይፈጽማል። ይሄ የ gravity law ቅድም እንደነገርኩ ማለት ነው። የእግዚአብሔር ሐሳብ እግዚአብሔራዊ ይሁን ሐሳቤ ከሐሳባችሁ መንገዴ ከመንገዳችሁ እንዲሁ የራቀ ነው አለ። ስለዚህ ሐሳቤ ከሐሳቡ መሆኑን መንገዴ ከመንገዱ መሆኑን የማውቀው የእግዚአብሔርን አንደበት፣ እሱኑ አንደበት የሚናገረውን ያንኑ አንደበት የሚናገረውን ስናገር፣ እሱ የሚያስበውን ሳስብ ከመንገዱና ከሐሳቡ ጋር ተስማምቻለሁ ማለት ነው። የሚያምን አሜን ይበል። መጽሐፍ ቅዱስ አሁንም ከእርሱ ጋር ተስማማ፣ ሰላም ይኑር፣ በዛ በጎነት ታገኛለህ። ከምን ጋር ነው የምስማማው? ከቃሉ ጋር። ከቃሉ ጋር ስስማማ ቃሉ ሐሳቤ ነው። ቃሉ ሐሳቤ ከሆነ ሐሳቤ ንግግሬ ነው። ሰው በልቡ ሞልቶ የተረፈውን በአንደበቱ ምን ይላል? Meditate የማደርገውን ነው የምናገረው። ጥላቻ፣ ቁጭት፣ anger፣ bitterness ምናምን ምናምን የማስብ ከሆነ እሱ ነው የምናገረው። ወገኖች ዛሬ በኢየሱስ ፍጹም ፈውስ ይሆንልናል። ፍጹም ፈውስ ይሆንልናል። እኔ God ይህንን ሲለኝ ማርሽ በ somebody ህይወት ውስጥ ሊቀይር እንደሆነ ገብቶኛል። በ somebody ህይወት ዛሬ ማርሽ ይቀየራል። Spiritual ማርሽ ይቀየራል። ማርሽ በኢየሱስ ስም ይቀየራል። እግዚአብሔር መንገዴና ሐሳቤ እንዲህ ነው። ዝናብና በረዶ ከሰማይ እንደሚወርድ፣ ምድርን እንደሚያረካት፣ ታላቅ ታበቅልና ታፈራ ዘንድ እንደሚያደርጋት፣ ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ። You see፣ መንገዱ እንዲህ ነው። አንድ ከአንደበት ቃል ከወጣ አንዳች ሳያደርግ አይመለስም። ይኸውልህ ጥሩ ጥሩ ነገሩ ስንናገር የሆነ ነገር አድርጎ fruit ኡን እንበላለን አይደል? እንበላለን። ያኛውን ስትናገርስ የሚወዷት ይበላሉ ያለው ሁለቱ ነው። ስለዚህ የምወደውን ነው የምናገረው ማለት ነው። ወይ ኢየሱስ ያድናል። Conscious ይኸውላችሁ ስለ ንግግራችን conscious ልንሆን ይገባል። Conscious እንዴ ብለን ከሰው ከንቱ ንግግር እየተናገርክ life ላይ ሌላ ነገር አትጥራ። ለምን? እኛ እግዚአብሔር ያከበረን ሰዎች ነው። የልጁ ህይወት ያለን ሰዎች ነው። በተለያየ topic የምንማራቸው የክብር ተስፋ ያለው ክርስቶስ በእኛ ነው። Our identification with Christ፣ በአብ ቀኝ ተቀምጠናል። Authority ያችን፣ position ኣችን፣ ጽድቃችን፣ ቅድስናችን፣ የተቀበልነው ጸጋ፣ አቅማችን፣ የማት ነገር ነው የተማርን ያለ ነው። በዚህ ሁሉ መካከል ግን application ኑ ምላስ ነው። ምላስ የፈለገውን ነገር የሚናገር ከሆነስ መርከስ የሚባል destruction የሚባል ነገር አለ። ዘመናችሁ የልምላሜ ነው። ገብቷችኋል አይደል? ብዙ ጊዜ ያው እንናገራለን። ሲያምህ I am healed በል፣ ሳይኖርህ ሲቀር I am prosperous በል ምናምን። እሱም ብቻ አይደለም። Any communication, any idle, every idle word, every idle word, idle የሆነ ማናቸውም ንግግር ኢየሱስ ያድናል። ዳዊት ወዶ አይደለም አንደበቴን ጠብቅ አለ። በእርግጥም እንደተጠበቀ ጨረሰ አይደል እንዴ? እግዚአብሔር ምን አለው? እንደ ልቤ አለው። ክብር ሁሉ ለኢየሱስ ይሁን። የሚያበሳጭ ሊኖር ይችላል። የሚናገርብህ ሊኖር ይችላል። የሚዘገዝግ፣ በውሸት ጀጅ የሚያደርግህ፣ በዳውት በግምት የሚናገርብህ፣ እንዳየ የሚበይንብህ፣ የሚገነፍልበት ይኖራል። መጥቶ አንተ ላይ vomit የሚያደርግ ይኖራል። ጠርገህ ታጥበህ አንደበትን ዝም ትላለህ እንጂ ምንም አትናገር። ሃሌሉያ። ከማንም ጋር be reserved። ራሳችሁን እንዲህ ለቀቅ አታርጉት። እግዚአብሔር አክብሮሻል። የሚያንጽ ቃል ብቻ discuss አድርግ። ሊባሳቲያ lift up የሚያደርግ፣ ለእግዚአብሔር ስራ የሚያነቃቃ፣ የወንጌል መንፈስ ያለበት። ወይኔ አሁን ዝም ብዬ ስለ አብርሃም፣ አብርሃም እንዲህ ነው እንዳየው የጠማማ ነገር ብነግርህ አንተ ላይ ምን እንደምሰራ ታውቃለህ አይደል? ስለ አብርሃም ጠማማ ነገር እንዲኖረን ማለት ነው። ይኸውልህ ስለሆነ ሰውዬ የሆነ ሰውዬ እየነገረ ካለ ማለት ነው እያደረገ ያለው አንተን ስለ ሰውየው እያበላሸ ነው። ስለዚህ ሳታውቅ ጥላቻ ይገባብሃል፣ bitterness ይገባብሃል፣ ይሁን anger ይገባብሃል። ስለዚህ መንፈስ ቅዱስ በሙላት move እንዳያደርግ፣ grace operate እንዳያደርግብህ ይሆናል።
ነገር ያቀጭጫል፣ ነገር ይገላል። ነገር ብቻ አይደለም፣ ሴልም ይገላል። ከኔ ጋር ናችኋል? አዎ። ሰው anger ውስጥ ሲገባ ምን ይሆናል መሰለ? Stress የሚባል ነገር አለ። Stress ደግሞ የደም ቱቦዎቹን ያጠብበታል። ከዛ pressure ምናምን እንደዚህ የሚባሉ ነገሮች፣ ሐኪም እንዲህ አለኝ፣ ኩላሊቴ ጠቧል ምናምን፣ የሽንት ቧንቧ ተሰፍቷል ምናምን ማት ነገር። የሽንት ቧንቧ እግዚአብሔር ሲፈጥረው ሰላማዊ ከሆነ በሰላም ነው መጨረስ ያለበት። ቪላ ቺያፓ። አዎ፣ የደም ዝውውር ምናምን perfect ነው። ሃሌሉያ። Flow እያደረገ ያለ life ላይ ቆሻሻ ነገር አትክተትበት። ኢየሱስ ጌታ። የደም ዝውውር perfectly ይዘዋወራል። የ life ዝውውር perfectly ይሽከረከራል ማለት ነው። አንድ ሰው አሜን ይበል። ቱቦን ከሚደፍን፣ ከሚያስገነፍል፣ ቆሻሻ ነገር ከሚያስተፋ ከእንዲህ አይነት ነው። ሌላ አይደለም እኮ፣ አንደበት፣ አንደበት። New creation። ኢየሱስ ጌታ። ይኸውልህ ይሄ የ year of manifestation ነው። 6 ወር ተጠቅመሃል፣ 6 ወር ይቀራል። ዛሬ እግዚአብሔር ማርሽ ቀይሮልሃል። ክብር ሁሉ ለኢየሱስ ይሁን። እኔ declare አደርጋለሁ በኋላ እያንዳንዱ የዘገየ ነገር ዛሬ ይለቀቃል። ሄደህ ቤት ገብተህ ተንበርክከህ አልቅሰህ ምናምን እዚሁ አስለቅቀዋል። Every idle word፣ ከአንደበታችሁ የወጣ every idle word ዛሬ እናቃጥለዋለን። Really መንፈስ ቅዱስ ተናግሮኛል የሚል አንድ ሰው ደግሞ በ text ም ይሁን በአካል ይቅርታ ይጠይቃል። አይ ይቅርታ ይሁን፣ ምንም አትደራደር፣ ይቅርታ ትጠይቃለህ። ልበ ንጹሐን ብፁዓን ናቸው፣ እግዚአብሔርን ያዩታል። ዛሬ እዩ፣ ሃሌሉያ። የሚያጥብ የጌታ መንፈስ አሁን ያልፋል። የሚያጥብ የጌታ መንፈስ ያልፋል። ሆነ 2 ደቂቃ ትታገሱኛላችሁ። ለነፍሳት ጥሪ ያደርጋለሁ።